ቆይ ሳሚ ሱራፌል ሊጎዳው ይችላል እያልሽ ነው? ቆይ ቆይ፣ እኔ ያልገባኝ ነገር እስከ ዛሬ ድረስ ሳሚ ሳታውቂ ነበር አብረሽው የነበርሽው? ሳሚ ከሳቅና ከጨዋታ ውጪ ሰው ይጎዳል ብለሽ ታስቢያለሽ?
ልጨርሰኝ የመጣው ለአንተና ለሚስትህ እጄ እዚህ ነገር ውስጥ እንደሌለበት ልነግራችሁ ነው የመጣሁት። ቤዚ ልጅ ሳሚ እንደ ጎዳው ይገባኛል። እኔ ግን አንተ ልጎዳ እንዳልሞከርኩ እየነገርኩህ እኮ ነው። የእህትን ሕክምና ወጪ በተመለከተ እህቴን ለኔ ተዋት። እንደምንም ብዬ እሷን ማሳከም አያቅተኝም። ስለዚህ አሁን ቂም ይዘብኛል ማለት ነው። ገላችሁኛል።
ምናልባት ይህንን ነገር ስነግርሽ ላታምኚኝ ትችያለሽ። ሳሚ ግን አሁንም ቢሆን ያፈቅርሻል። እባክሽ ሉሲ ተይ። ለምን በድንገት ጥለሽው እንደሄድሽ ማወቅ ይፈልጋል። ለምን በድንገት እንደዛ ታይተሽ የጠፋሽበት ለምንድን ነው? ለምን ልብሽን አሳይተሽ እንደነሳሽ እስኪ ንገሪኝ።
እኔ ለማፍቀር ምክንያት አልነበራትም ማለት ነው። ለጥላቻዋ እኮ ምክንያት አጣሁላት።
ቆይ አሁንም ድረስ ስለዚህ ሴትዮ ማሰብህን አላቆምክም እንዴ?
ፍቅር እንደዚህ በቀላሉ የሚቆም ነገር ነው እንዴ? እንደፈለግሽ የምትጀምሪው እንደፈለግሽ የምታቆሚው ነገር ነው እንዴ? እስኪ ንገሪኝ፣ ፍቅር ማለት ይሄ ነው?
ሳሚ፣ የማያፈቅሩን ሰው እያፈቀርክ መኖር እኮ ጅልነትም ጭምር ነው። አይገባም እንዴ? ነው ወይስ ማማዬን ይዘን ከዚህ እንሂድ?
ምናልባት ከዓይኗ ልርቅ እችላለሁ፣ ከልቤ ግን በፍጹም ላርቃት አልችልም።
በትንሹም ቢሆን የረሳሃት መስሎኝ ነበር።
በትንሹ እኮ አላፈቀርኳትም። እንዴት አድርጌ በትንሹ ልርሳት? መጀመሪያ የተውኩትን ስራ ለመጨረስ ነው የመጣሁት። አሁን ሁሉ ነገር ለአንዴና ለመጨረሻ ጊዜ ይጠናቀቃል።
ሱራፌልን የወጋው ሳሚ እንዳልሆነ ተረጋገጠ። ሱራፌልን ያስወጋው ዶክተሩ እንደሆነ ቲጂ ተናገረች። ቲጂ ዳግመኛ ወደዛ ቤት ተመልሳ ገብታለች። ለነገር የሳሚ እህት ሆስፒታል ገብታለች። አስቸኳይ ቀዶ ጥገና መሰራት አለባት ተብሏል ተባለ። ቤዛና ሱራፌል የሐኪም ቤት ወጪውንም መሸፈን ቢፈልጉም ሳሚ ግን በጭራሽ ብሏል። ሳሚ ሱራፌልን አንተ ጨካኝና ክፉ ሰው ነህ ብሎታል። ከዚህ በኋላ ቤዛን እንዳትጎዳት፣ እስከዛሬ ድረስ ቤዛን ካንተና ከዛች ጭራቅ ጓደኛ ስጠብቅ ቆይቻለሁ። ከዚህ በኋላ እንኳን ልብ ግዛ ብሎታል። ሳሚም በጸጸት ራሱን እየጎዳ ነው ያለው፣ ራሱን እየቀጣ። ቤዛ ለሱራፌል እድል መስጠት እየጀመረች ያለች ትመስላለች። ምክንያቱም ልቤ ለምንድን ነው የሚረበሸው? እሱ እኮ ጠላቴ ነው እያለች በሁለት ልብ ውስጥ ሆናለች። ሱራፌልም ከልቡ እንደተጸጸተ በድጋሚ ራሱን እየወቀሰ በተደጋጋሚ ይገልጽላታል። ቤዛም አይ እንደዛ መሆን የለበትም እያለች ከራሷ ጋር ግብ ግብ ገጥማለች። ሰላም ሰላም፣ ውድና የተወደዳችሁ ውድ ቤተሰቦች እንደምን አላችሁ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ተረፍ ይበልልን እያልን ዛሬም በአዲስ መጥተናል። እናንተም በቅንነት like፣ share፣ subscribe እያረጋችሁ ቤተሰብ ታረጉን ዘንድ በትህትና እንጠይቃለን። ቤተሰብ ላረጋችሁን ሁሉ ከልብ እናመሰግናለን። ቤዛ ተከታታይ ድራማ በባለፈው ክፍል እንደተመለከትነው እንግዲህ ሱራፌል የሳሚን እህት የወጋው እሱ እንደሆነ እራሱ በተናዘዘው በራሱ አንደበት ቲጂ እዛ ቤት ገብታ ቪዲዮ ቀርጻ ወጥታ ለዶክተሩ ሰጥታው ስለነበረ ዶክተሩም አሳልፎ ለሳሚ ሰጥቶት ነበር እና ሳሚም ሊገለው ቤት ድረስ ሂዶ ግብ ግብ ገጥሞ ነበር። በዛ ሁኔታም ላይ እያለ በቃ ይግደለኝ ይጨርሰኝ፣ ከህሊና ጸጸት እገላገላለሁ፣ ይህን ያህል ዓመት ቻልኩት፣ ከዚህ በኋላ አቅቶኛል፣ ይግደለኝ ታዩ እያለ ነበር። ቤዛም ገላግላ ነበር። ሳሚ ግን አንቺ ክፉ ነሽ፣ እንዴት እንደዚህ ታደርጊያለሽ? ይህን ሁሉ ነገር እያወቅሽ እንዴት ዝም ትይኛለሽ? ብሎ ቤዛን ራሱ አይኔሽ ከዚህ በኋላ አንቺም ሆንሽ ባልሽ ገንዘባችሁም ሆናችሁ ማናችሁም አያስፈልገኝም ብሎ ጥሏት ሄዶ ነበር። ቤዛም በዚህ የተነሳ ስታለቅስም ተመልክተናት ነበር። እና ሳሚ ወጥቶ ቲጂን አግኝቶ ከዛም ወደ ቤቱ ሲመለስ በገዛ በሩ ላይ ተወግቶ ተገኝቶ ነበር። ወደ ሐኪም ቤት ከሄደ በኋላም በስለት ስለተወጋ ይህንን የህግ አካላቶች ሳያዩ እኛ ማከም አንችልም ተብሎ በስንት ግብ ግብ ነበር የታከመው። እናም እነሱ ሙሉ በሙሉ ሳሚ አድርጎታል ብለው አስበው ስለነበር ሳሚ ይሆናል ብለው አስበው ስለነበረ ሳሚ ምን ልናደርግ ነው እንዴ ልታረግ ነው እያለች 10 ጊዜ ብትጠይቀውም ሱራፌልም ይህን ነገር እንደሚያደርገው ግልጽ ነው፣ ስለዚህ አልወቅሰውምም አልከሰውም፣ ግን ምን ላድርግ እያላት ነበር። እናም ሳሚን እንደማይከሰው ሲነግራት አንተ በጣም መልካም ሰው ነህ ስትለው እኔማ መልካም ሰው አይደለሁም እንደኔ ክፉ ሰው በዚህ ምድር ላይ የለም እያለ እየተጸጸተ ነበር። እንዴ አንተማ መልካም ሰው ነህ፣ እጅግ በጣም መልካም ሰው ነህ እያለች እያጽናናችው ነበር። ሱራፌልም በእሷ ልብ ውስጥ ቤት ቦታ አለኝ ወይ የሚለውን ነገር ለማወቅ በተደጋጋሚ እንደምትወደው እንደሆነ ስለምትወደው እንደሆነ ይጠይቃት ነበር። እነሷም እየተንከባከበችው ነበር። ሱራፌልም በዚህ ሁኔታ ውስጥም ሆኖ አሁንም የተሰጠኝ 15 ቀን እንዳለ ነው አይደል እያላት ነበር። ግን ታዲያ ምን ዋጋ አለው የምንከባከብህ እኮ እኔ ነኝ እያለችው ነበር። አንቺም እኮ አልተንከባከብሽኝም። ብቻ ግን ዞሮ ዞሮ ሱራፌል በጸጸት ውስጥ ነው ያለው። በእርግጥም ቤዛ ደግሞ እሱን ሙሉ ለሙሉ ባትረዳውም የሆነ እየራራችለት ያለ ይመስላል። እና እነሱ ሀሳባቸውን ሙሉ ለሙሉ ሱራፌል ላይ አድርገው ነበር። ቤዛ ለሉሲ ነግራት ስለነበረ ሉሲም ለሳሚ መጥፎ ነገር ተሰምቷል እያለችው ነበር። በእርግጥም ሳሚ ሆስፒታል እንዳደረ እየተናገረ ነው። እናም ሉሲም ሱራፌል ተወግቶ በሩ ላይ ነው የተገኘው፣ አሁንም ያለው ሆስፒታል ነው፣ እዚህ ጉዳይ ላይ እጅ የለበትም አይደል ብትለው ማድረግ እፈልግ ነበር፣ በእርግጥ ግን አላረኩትም እያላት ነበር። እናም በተደጋጋሚም በእህቱ ስም ምሏል። ስለዚህ በእህቱ ከማለ ደግሞ በጭራሽ ሊያረገው አይችልም እያለች ነበር ሉሲ። በሌላ በኩል ቲጂና ዶክተሩ ተገናኝተው ቲጂ ዶክተሩ እሱ እንዳደረገው አንተ ራስህ አድርገህ በሳሚ እንዲመሃኝ የፈለግከው ለምንድን ነው? በእርግጥም እሱ አልሞተም፣ አሁን ቤት ውስጥ ነው ያለው እያለችው ነበር። ዶክተሩ ምንም እንዳላደረገና እንዳላስደረገ እየተናገረ ነበር። ነገር ግን ሌባ ለሌባ ስለሚተዋወቁ ቲጂ አንተ እንጂ ዶክተሩ ሳሚ እንዳላደረገው አውቃለሁ ስትለው ሁለተኛ በመንገዴ ብትገቢ ወይም ደግሞ እኔ ጋር ብትመጪ ነግሬሻለሁ እያላት ነበር። ጠላቱ ሳሚ እንጂ የሱራፌል እኔ አይደለሁም። ስለዚህ ባላንጣው ሳሚ እያለ እኔ ምን አደርጋለሁ? መናገርም ካለብሽ ሄደሽ ለሳሚ ንገሪው እንጂ ለእኔ ለምን ትነግሪኛለሽ? ቢላትም ቲጂ አይ ስለ ሳሚ የምታወራው ነገር ሳሚን ሳይሆን አንተን ነው የሚገልጸው ብለው ነበር። እና ዶክተሩም የሱራፌል እድል ላንቺ እንዳይደርስሽ አጠገቤ እንዳትቀርቢ፣ ከዚህ በኋላ ምንም አይነት የሚያገናኘን ነገር የለም አንቺና እኔ። አላርፍ ካልሽ ግን ስጋሽን ከነፍስሽ ነው የምለየው ብሎ አስፈራርቷት ነበር። ኧረ ተው አስፈልግሃለሁ፣ እንዲህ ነገሩ እንዲያልቅም ከፈለክ በድጋሚ ወደዛ ቤት ተመልሼ መግባት እችላለሁ ብለው ሂዳ ነበር። ዶክተሩ ግን በጭራሽ አልፈልግሽም ነበር ያላት። ነገር ግን ቲጂ አልፈልግሽም ሲሏት እንፈልግሻለን ያሏት ነው የሚመስላት፣ በተቃራኒው ናት። ሳሚም የሱራፌልን እንደዚህ መሆን ሲሰማ ይህ ነገር እኮ በእኔ ነው የሚሆነው ማለት ነው እያለ ነበር። አዎ ይህ ነገር እንኳንስ ሱራፌል አይደለም ቀርቶ ቤዛም ቢሆን የምጠረጥረው አንተን ነው ብላው ስለነበረ ሉሲም ዶክተሩ መንገድ ላይ ሲያገኘው ድንጋይ ሰብስቦ መንገድ ዘግቶበት ነበር እና ዶክተሩንም አንተ አድርገህ በእኔ እንዲመሃኝ የፈለግከው ለምንድን ነው ቢለውም ዶክተሩም እንዳላደረገው በድጋሚ ሸምጥጦ ክዷል። ቤዛ ሉሲን ለማግኘት ከቤት ወጥታ ነበር። ሉሲ ጋር ተገናኝተው ስለ ማማ ሲያወሩ ሉሲ ግን ስለ ሳሚ ነበር እያወራችላት የነበረው። እናም ሱራፌልን ሳሚ እንዳልወጋው ነገረቻት። ከሱ ውጭ ማንም ሊያረገው የሚችል የለም፣ እንኳን ሱራፌል አይደለም ቀርቶ እኔም ብሆን የምጠረጥረው ሳሚን ነው ብላ ነበር። ነገር ግን ሳሚ በእህቱ ከማለ በጭራሽ በውሸት ሊምል አይችልም። ሳሚ ለእኔ ምሎልኛል፣ ሳሚ አላደረገውም እያለቻት ነበር። በእርግጥም ሱራፌል መክሰስ አይፈልግም። ስለዚህ ብቻ ስለ ማማ እናውራ እያለቻት ነበር። ማማማ ታማ ሐኪም ቤት ገብታለች። አሁንም አስቸኳይ ቀዶ ጥገና መደረግ አለበት ተብሏል። ያንን ደግሞ የምናደርግበት ምንም አቅም የለንም ብላ ነበር። ሱራፌል ሙሉ ወጪውን ለመሸፈን ተስማምቷል። ደግሞ ግዴታው ነው ብትላትም ሳሚ በጭራሽ የእናንተን ገንዘብ አይፈልግም፣ ሳሚ እሺ አይልም ብላታለች። በሆነ መንገድ ፈልገን ይሄን ነገር ማድረግ ይኖርብናል እና እህቱ አይኑ እያየ ልትሞት ነው እንዴ እያለቻት ነበር። ሳሚን እኮ ጎርተሸዋል። ለምንድን ነው ታይተሽ የጠፋሽበት ጤዛ የሆንሽበት? ለምንድን ነው ልብሽን ሰጠሽ ልብሽን የቀማሽው? ምክንያትሽ ሳይታወቅ ጥለሽው የሄድሽው ሳሚን ጎርተሸዋል፣ ምንድን ነው ነገሩ ብላ ብትጠይቃትም አሁን ለሱ ጊዜው አይደለም የኔና የሱ ያበቃ ጉዳይ ነው እያለች በየመካከሉ የሱራፌል ስም ከአንደበቷ ላይ አይጠፋም። ስለዚህ ሱራፌል እንዲህ አድርጎ ሱራፌል እንዲህ ብሎ ስትል እኔ እረዳሻለሁ፣ ግን እኮ ሳሚን ገለሸዋል፣ ሳሚ እኮ አሁንም ድረስ አንቺን ያፈቅርሻል እያለቻት ነበር። የኔና የሱ ጉዳይ ያለቀለት ነው፣ ብቻ ስለ ማማዬ እናውራ ብላት ነበር። ስለ ማማ ምንም ማውራት እንደማይችሉና ማለት ሳሚ እንደማይስማማ ሳሚን የተለየሽበትን ምክንያት አሳውቂኝ ብላ ደጋግማ ጠይቃት ነበር። ቤዛም እሱን አሁን ልነግርሽ አልችልም ብትላትም አይ አሁን ማወቅ እፈልጋለሁ፣ አሁንም ድረስ እኮ ያፈቅርሻል እያለቻት ነው። እውነትም ሳሚ ቦታ ለቀን እንሂድ እንኳን ስትለው ሉሲ ማማ ይዘን እንሂድ ብትለውም ቦታ ልርቅ እችላለሁ፣ ላላያት ርቀት ሊኖር ይችላል እንጂ ከልቤ ግን ማስወጣት አልችልም። አፍቅሬያታለሁ እኮ በትንሹ አይደለም ያፈቀርኳት። ስለዚህ ፍቅር ደግሞ እንደፈለጉት እና ሲሉት የሚመጣ ሂድ ሲሉት የሚሄድ አይደለም። እንዴት አርጌ ነው የምተዋት እያለ ነው። እናም ሉሲ ይህን ሁሉ ነግራታለች ለቤዛ። ቢሆንም ግን ያለቀለት ነገር ነው የነሱ ጉዳይ። ግን ደግሞ ሱራፌል ያሳክማት ሌላ መንገድ እንፈልግ፣ አንቺ ከድርጅት ተቀብዬ ነው ብለሽ ለአንቺ ልስጥሽና አንቺ አሳክሚያት ብትላትም ሳሚ ማወቁ አይቀርም፣ ሳሚ ደግሞ ካወቀ ይጣላኛል፣ ሳሚን ጎርተሸዋል እያለቻት ነበር። ስለ ሱራፌልም ሳሚ በጭራሽ እንደዚህ ነገር አያደርግም ብላታለች። እና እንዴት አድርጎ ነው አሁን የሚያሳክማት ብትላትም አሁንም ከማፊያ ጓደኞቹ ጋር እንደገጠመና ወደዛው ወደ ስራው እንዴት ተመለሰ ነግራታለች። እናም የሆነ ነገር አድርጊ አንቺን ከሰማሽ አንቺ አናግሪው ብላት ነበር። እሺ ካለኝ አናግረዋለሁ ብላለች። ቲጂ ይህችን ስበብ አድርጋ ወደ ቤት ተመልሳ ሄዳለች። ወደ ቤት ተመልሳ ሄዳ ለሱራፌል ማስመሰሏን ቀጥላለች። ሱራፌልን ጓደኛዬ ለኔ ያርገው እያለች የሳቅ እንባዋን እያነባች የቀልድ እያስመሰለች ነበር። ሱራፌል ግን በትክክል ስለሚያውቃት ምንም አልመሰለውም ነበር። አንቺ አስመሳይ ነሽ፣ ቢያንስ ለዛች ጓደኛሽ ስንት ነገር ከእህት በላይ ለሆነችልሽ ስንት ዋጋ ለከፈለችልሽ ጓደኛሽ ያን ሁሉ ነገር ስታደርጊያት ያልጸጸተሽ አንቺ ለደስታ ነው የመጣሽው? ለምንድን ነው ቤቴ የመጣሽው? ባክሽ ቤቴ ውጭልኝ ቤዛ ሳትመጣ እያላት ነበር። እኔ ያስፈልግሃለሁ፣ አሁንም ቢሆን ከጎንህ መሆን አለብኝ፣ እኔ ያስፈልግሃለሁ ብትለውም እሱም ሳሚ እንደሆነ የወጋው ጫፍጫፉን ነግሯታል። እናም የምትፈልጊውን ነገር ሁሉ ከዚህ ቤት ይዘሽ ውጪ፣ ላይሽ አልፈልግም፣ ከአንቺ በላይ ክፉ የለም። ምናልባትም እኮ የአንቺ እጅና የዶክተሩ እጅ ይኖርበት ይሆናል እዚህ የግድያ ሙከራ ላይ። ያኔ ቤቴ እንደ እባብ ተስለክልከሽ ገብተሽ ቪዲዮ ቀርጸሽ እንደወጣሽ ሁሉ አሁንም ለሳሚ እኔን እንዲገል የሆነ ነገር አርጋችሁ ሊሆን ይችላል። የአንቺና የዶክተሩ እጅ ይኖርበታል። ዓይንሽን ላይ አልፈልግም፣ ከዚህ ቤት ውጭልኝ ብሎ አባሯት ነበር። ልክ ቲጂም እንደወጣች ሳሚ ተመልሶ መጥቶ ነበር። ሳሚ ሲመጣ ሳሚ ልጨርሰኝ ነው የመጣኸው ቢለውም እሱ እንዳላደረገው ሊነግረው እንደመጣ ቢያረገው ደግሞ ደስ እንደሚለው ነግሮታል። እናም ሳሚ ሱራፌልም በነገር ሁሉ ሲጸጸት እዚህ እንደደረሰ እንዴት ተጸጸተ ነግሮታል። ያን ተጸጸት ቢያንስ የማማን ህመም ሊሆን አይችልም ብሎት ነበር። ግን ደግሞ አንተም ሚስትህም አስመሳዮች ናቸው። ደግሞ የሚያናድኝ አንተንም የገዳይንም ሚስት ከእሷ ጋር ያሳለፍኩት ጊዜ ነው ብሎታል። ሱራፌልም እባክህ ሳሚ እያለው ነበር። ይቅርታ አድርግልኝ ህመም ይገባኛል ብለውም በጭራሽ ሊገባህ አይችልም፣ እባክህ ቤዛን ካንተና ከዛች ጭራቅ ጓደኛህ እስከ ዛሬ ድረስ ጠብቃት ኖሬያለሁ። ከዚህ በኋላ እንኳ ቢያንስ ቤዛን አትጉዳት፣ እባክህ አትጉዳት፣ እሷ ንጹሕ ልብ ነው ያላት ብሎት ጥሎት ሄዷል። ሱራፌልም እንዲህ ሲለው የበለጠ ተጸጽቷል። ሱራፌል ቁስሉን ደግፎ ይዞ kitchen ገብቶ ጉድ ጉድ እያለ ነው። ቤዛም ከሉሲ ጋር ቆይታ ወደ ቤት ስትመለስ ቤዛ እተኛበት ስታጣው ሱራፌል እያለች እየጮኸች ነበር። ኧረ አለሁ ቀስ እያላት ነበር። ናፍቄሽ ነው አይደል? ስለሌለው ደንግጠሽ ነው አይደል? እያለ ይላታል። እሷም እሱን ላለማስደሰት የተለያዩ ቃላቶችን ትላለች። ነገር ግን እንደምትወደው ግን ያስታውቅባታል። ቤላ ቤዛ ስልክ ደውሎ ዶክተሩ እባክሽ ቤዛን ሹ ያቺ ጭራቅ ቲጂ ምን ብላሽ ይሆን እያቺ ሰይጣን ቲጂ ምን ብላሽ ይሆን እያለ ብቻውን እያወራ ስልክ ሲሞክር ቲጂም ያቺ ሰይጣኗ ቲጂ ምንም አላለቻትም ብላ ከጎን ቁጭ ብላለች። እናም ሱራፌል ዘንድ ቤት እንደሄደችና ከፍ የፈለገውን ነገር ከጎን ሆና ማስኬድ እንደምችል የሳሚን እህት ደግሞ ሆስፒታል እንደገባችና እዛ ሆስፒታል በገባችበት ገድለው በሱራፌል ማስመሰል እንደሚችሉ ነግረዋለች። እሱም በሀሳቧ የተስማማ ይመስላል። መጠጣት ትፈልጊያለሽ ብሏታል። አብረው ሆነዋል ማለት ነው። ዶክተሩ ቤዛን እውነት ለፍቅር ብቻ የፈለጋት አይመስልም። የሆነ የሚፈልገው ነገር ከቤዛ እንዳለ ያስታውቃል። ምክንያቱም ለፍቅር ቢሆን በእንደዚህ መንገድ ቤዛን አይቀርባትም ነበር። በእርግጥ ዶክተሩ ሱራፌል ጋር የፍቅር ግንኙነት እንዳላት ቲጂን በደንብ ያስረግጦ ያውቃል። ግን ደግሞ ሱራፌልን ለምን ማስገደል ፈለገ? ቤዛንስ የፍቅር ከሆነ በዚህ መንገድ ፍቅሩን ሊገልጽ ፈለገ? ውድና የተወደዳችሁ ለዛሬ የነበረን ቆይታ ይህን ይመስል ነበር። በቀጣይ እስከምንገናኝ ድረስ መልካም ጊዜ።